አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ ይዤላችሁ የቀረብኩት ደግሞ በህልም አብዛኞቻችሁ የምታልሙት ነው። በህልም ሌባን ማለም ይሆናል። ሰፋና ዘርዘር ያለ ፍቺ ይዤላችሁ ቀርቤያለሁ ማለት ነው። Like እያረጋችሁ like ማድረጋችሁን እንዳትረሱ፣ subscribe እያረጋችሁ ህልሙን ተከታተሉ ማለት ነው። ያው comment ላይ አስተያየት ካላችሁ comment ላይ አስቀምጡ። ህልም ካላችሁ comment ላይ አስቀምጡ። Comment ኦቹ ደግሞ በቪዲዮ ተዘጋጅተው ይቀርባሉ ማለት ነው። ከዚህ ቪዲዮ ስርና ከዚህ በፊት የነበሩት comment ኦች አንድ ላይ ተጠቃለው በቪዲዮ ፍቻቸውን ይዤ እቀርባለሁ ማለት ነው። ዛሬ እንግዲህ ይዤላችሁ ወደ መጣሁት ወደ ሌባ ትርጓሜ ይዤ እቀርባለሁ። ሌባ ሲሰርቅ፣ ሌባ ሲያመልጥ፣ ሌባ ስለ ሌባ በአጠቃላይ ሁሉንም የሚሰጠውን ፍቺ እንዳለ ነው ይዤ ያመጣሁት። ለምን የህልማችሁን ፍቺ እንድታገኙት ማለት ነው። ወደ ህልሙ እንሄዳለን። ሌባን በህልም አላሚው ማለት አንድ ሰው ሌባን እንዳጠቃላይ ሌባን ሲያልም በህልም አላሚው ዙሪያ ካሉ ሰዎች እንዲጠነቀቅ ሊጋብዘው ይችላል። እንደዚህ ሌባን ብቻ ማለም ማለት ነው። ስለዚህም በመጀመሪያ ደረጃ በማይገባቸው ሰዎች እምነት በማይገባቸው ሰዎች ላይ እምነት እንዳይጥል ሌባን ማለም ብቻ ሊያስጠነቅቀው ይችላል ማለት ነው። ስለ ሌባ በአጠቃላይ ያለው ህልም አላሚውን ምስጋናውንና ውዳሴውን ከመጠበቅ ይልቅ በጉልበትና በስራና በትጋት ላይ እንዲያተኩር ሊገፋፋው ይችላል። አንድ ሰው እንዳጠቃላይ ሌባን ሲያልም ማለት ነው ቁጭ ብሎ ፈጣሪውን በጸሎት ዝም ብሎ ከመለመንና ከፈጣሪ ከሚጠብቅ ይልቅ እየሰራም እየለፋም እየደከመም ከፈጣሪ ጋር ሰበቡን እያደረሰ እንዲለፋ እንዲተጋና ሰርቶ እንዲያገኝም ሊያመላክተው ይችላል ማለት ነው። አንዳንድ ሰው ዝም ብሎ ቁጭ ብሎ ፈጣሪ ያውቃል ወይም ፈጣሪ ይሰጠኛል ብሎ ዝም ብሎ ከፈጣሪ የሚጠብቅ አለ። ያ ሳይሆን ፈጣሪውንም እየለመነ ስራን ደግሞ እየሰራ በትጋት እየተወጣ መጠበቅ እንዳለበት ፈጣሪውንም ማመስገን እንዳለበት ነው የሚጠቁመው ሌባን ካለመ ማለት ነው። ስለ ሌባና ከእሱ ጋር ስለመነጋገር ህልም አላሚውን አንድ ሰው ሌባን ማለሙና ከሌባው ጋር ሲነጋገር በህልሙ ካየ ህልም አላሚውን ሊከዳ የሚችልበትን እድል ሊያመላክት ይችላል። ባላሰበው ሰው ሊከዳ እንደሚችል ለህልመኛው ሊያመላክተው ይችላል። ከሌባ ጋር ሲያወራ ወይም ሌባው እሱን ሲያናግረው በህልሙ ከተመለከተ ማለት ነው። ሌባው ሙሉ ቤቱን የሰረቀውን ህልም በህይወቱ ደግሞ በህልሙ ማለት ነው ሌባ ሙሉ ቤቱን እንደሰረቀው ከተመለከተ እንግዲህ ጓደኛ ወይም የህይወት አጋሩ ወይም ለሱ አለኝ የሚለው ሰው ሀዘን ውስጥ እንደሆነና ያንን ሰው ደግሞ መርዳት እንዳለበት ከጎኑ ሊቆም እንዳለበት የእሱ ወሳኝ ሰው ወይም የትዳር አጋሩ ሊሆን ይችላል ወይም ደግሞ ጓደኛው ሊሆን ይችላል። ሙሉ ቤቱን ዘርፎ ካለመ ሌባው ቤቱን ሲዘርፎ ካለመ የእሱን እርዳታ ወይም የእሱን እገዛ የሚፈልግ ሰው መኖሩን ያመላክታል። ወይ ጓደኛው ሊሆን ይችላል፣ ወይ ፍቅረኛ፣ ወይ ሚስት፣ ብቻ የእሱ ወሳኝ የሆነ ሰው ማለት ነው እና ከእሱ እርዳታ እንደሚፈልግ ነው። ሌላው ደግሞ ሌባን በህልም ማለም ህልም አላሚው በተከለከለው እንደ አሁን ለምሳሌ አንድ ሰው ሌባን ሲያልም አመንዝራ በተከለከሉ ሀራም ስራዎች ማለት ነው እንደ አመንዝራ አራጣ ውስጥ ከመውደቅ እንደ ማስጠንቀቂያም ሊቆጠር ይችላል። አንድ ሰው ሌባን በሚያልምበት ሰዓት ይሄም ሊሆን ይችላል ማለት ነው። ግለሰቡ ሌባን በህልም እየገደለው እንደሆነ ካለመ ይህ ደግሞ ከችግሮችና ቀውሶች የመዳን መቃረቡን ሊገልጽለት ይችላል ማለት ነው። ሌባን በህልሙ ሲደበድበውና ሲገለው ካየ ከችግሮች ከአንዳንድ ነገሮች ከቀውሶች እንደሚገላገል በቃ ከዛ ነገር እንደሚወጣ ሊያመላክተው ይችላል ማለት ነው። አንድ ሰው ደግሞ ብርድ ልብሱን ሌባ ሲሰርቀው ማለም ወደ አለመግባባቶች መውደቅና ምቾትና ደህንነት እንዲሰማው ሊያመላክት ይችላል። እና እነዚህን ችግሮችን ህልም አላሚውን ለህልም አላሚው እፎይታና ምቾት ለማግኘት አሁን ወደ ፈጣሪ ጸሎት ማድረግ አለበት ማለት ነው። አንድ ሰው በህልሙ አጻጻፋቸው እዚህ ጋር ከአረበኛ ወደ አማርኛ የተመለሰ ስለሆነ አማርኛው በትክክል ተስተካክሎ አይደለም የተጻፈው፣ እኔ ነኝ የማስተካክለው ማለት ነው። ሀሳቡን ይገባኛል፣ የማስተካክለው ግን እኔ ነኝ ማለት ነው። ለምን ቀጥታውን እንደዚህ ባነብላችሁ የአማርኛ ስልቱን አስተካክሎ አልጻፉትም፣ ከአረበኛ የተገለበጠ ስለሆነ ማለት ነው። እና አንድ ሰው በህልሙ ብርድ ልብስ ሲሰረቅ በህልሙ ካየ ወደ አለመግባባቶች፣ ወደ አንዳንድ ቀውሶች ውስጥ ሊገባ ስለሚችል ፈጣሪን ከእንደዚህ አይነት ነገር እንዲጠብቀው ሊያመላክተው ይችላል ይላል። አሁን ደግሞ በዝርዝር ሁልጊዜም እንደምናየው ነጠላ፣ ያገባ፣ የፈታ እያልን እናያለን። እስካሁን ያየነው እንደ አጠቃላይ ነበር ማለት ነው። አሁን ላላገባች ሴት ለነጠላ እናያለን። ሌባን ላላገባች ሴት ልጅ ማየት በህልም ከማይታመን ሰው ጋር እንደምትቆራኝ ሊያስጠነቅቃት ይችላል እና ስለዚህ የህይወት አጋሯን በጥንቃቄ መመርመርና ወደ መልካም ነገር እንዲመራት ሁሉን ቻይ የሆነን ፈጣሪ መለመን አለባት ማለት ነው። አንዲት ነጠላ ሴት በህልሟ ሌባን ካየች ያላገባች ሴት ለእሷ ወደ እሷ የሚመጣ የማይታመን ወይም አታላይ ሰው ወደ እሷ እየቀረበ እንደሆነ በፍቅር ግንኙነት ያመላክታታል። ከዛ ነገር እንድትጠበቅ ለፈጣሪዋም ጸሎት ማድረግ፣ ዱዓ ማድረግ አለባት። እሷም ደግሞ ጥንቃቄ መውሰድ አለባት። የሚመጣው ሰው ወይም በህይወቷ ላይ እየመጣ ያለው ሰው አታላይ እየሆነ እንደሆነ ህልሙ ይነግራታል። በህልሟ ሌባን ካለመች ማለት ነው። አሁንም ይቺው ነጠላ ሴት በህልም አላሚዋ አንዳንድ የስነ ልቦና ችግሮች እና ህመሞችንም እንደምትሰቃይና ይቺው ነጠላ ሴት በህልሟ ሌባን ካየች በሌላ አፈታት ደግሞ ማለት ነው በስነ ልቦና ችግሮች ወይም ጭንቀት ውስጥ ስላለች አዳዲስ ነገሮችን እየፈጠረች አይምሯን ማዝናናትና ከዚህ ጭንቀት መውጣት እንዳለባትም ሊነግራት ይችላል ህልሙ ማለት ነው። ሌባን ስታልም። ከቤት ውስጥ ደግሞ ለዚቹ ለነጠላ ሴት ወርቅ ሲሰርቅ በህልሟ ሌባን ካለመች ማለት ነው በህብረተሰብ ውስጥ ከፍተኛ ቦታ ካለው ሰው ጋር ጋብቻን ሊያመላክት ይችላል እና ይህ ባለራዕይዋ ሁኔታውን በደንብ ገምግማ ስኬቷን እና ፈጣሪ ላደረገላት ነገር ምስጋና ማቅረብ አለባት ይላል። እንግዲህ አንድ ሌባ በህልሟ ከቤቷ መጥቶ ወርቅ ሲሰርቅ ካየች አንድ ነጠላ ሴት ማለት ነው በጣም ስም ካለውና ከተከበረ ሀብታም ሰው ጋር ልትጋባ ነው። እንግዲህ ጥሩ ነገር እየመጣላት ስለሆነ ፈጣሪዋን ማመስገን እንዳለባት ይነግራታል ህልሙ ማለት ነው። ጥሩ ነገር ነው ለሷ ማለት ነው። ሌባ ከኪሱ ገንዘብ ሲሰርቅ መመልከት ደግሞ ህልሙ ስሙ አንዲት ነጠላ ሴት ከኪሷ ገንዘብ ሌባ ሲሰርቃት ካየች ይሄ ህልም ማለት ነው ስሟን ማጥፋትና ሀሜትን ሊያመላክት ይችላል። እናም ባለራዕይዋ ሌሎችን ከሚጎዱ ወይም ደግሞ ሌሎችን ሊጎዱ ከሚችሉ አሳፋሪ ድርጊቶች ወይም ከማይሆኑ ሰዎች መራቅ አለባት ማለት ነው። ከኪሷ ሌባ መጥቶ ሲሰርቃት ካየች ስሟ እየጠፋ እንደሆነ፣ ሀሜት እንዳለ፣ ወይ እሷም ልታማት ትችላለች ወይ ሰውም እያማት ሊሆን ይችላል። ብቻ ከኪሷ ስትሰረቅ ካየች ስሟ እየጠፋና ወይም ሀሜት ውስጥ እንዳለች ያመላክታል። ከእንደዚህ ነገር እንድትጠነቀቅ ወይም ደግሞ እንድትርቅ ያመላክታታል ማለት ነው። ሴት ልጅ ሌባ እያሳደደች እንደሆነና በህልሟ እሱን መያዝ ከቻለች፣ እያሳደደችው እሱን መያዝ ከቻለች የስራዋን ወይም ያለችበትን ነገር ስኬቷን መፈጸም እንዳለባት፣ ተስፋ እንዳትቆርጥ፣ ምክንያቱም በጥንካሬ በቁርጠኝነት ለስኬቷ ለዓላማዋ እንደምትደርስ ነው። ሌባውን አሳዳ ይቺ ነጠላ ሴት ስትይዘው ካየች የምትፈልገው ግብ ላይ ስለምትደርስ ተስፋ እንዳትቆርጥ ጠንክራ መበርታት እንዳለባት፣ ለምን እንደምትደርስበት ነው፣ ስኬቱን መጨረሻ ላይ ትደርስበታለች ማለት ነው፣ አሳዳ ስለያዘችው። አሁን ደግሞ ለባለትዳር ሴት እናያለን። ሌባ ላላገባ ሴት ያለው ህልም በህይወቷ ላይ ተጽዕኖ ሊያሳድሩ ስለሚችሉት ብዙ ችግሮች እና የህይወት ችግሮች ሊያስጠነቅቃት ይችላል። ለባለትዳር ሌባን ስታልም ማለት ነው። እናም በቤቷ ውስጥ መረጋጋትና ደስታን ለመጠበቅ ጠንክራ መስራት አለባት። ቤተሰቧ እንዳይረበሽ ወይም ትዳሯ እንዳይረበሽ ጠንክራ መስራት አለባት። ደስታ ማምጣትና ቤተሰቧን ማረጋጋት አለባት በህልሟ ሌባን ስታይ ማለት ነው። ሌባ ልብሶቿን እንደሰረቀ ወይም ሲሰርቅ በህልም ካየች ለባለትዳር ሴት ታጋሽና ጠንካራ እንድትሆንና ሊያበረታታት የሚችል ህልም ነው። ምክንያቱም በሚመጣው ጊዜ ውስጥ ከፍተኛ ጫና ሊደርስባት ስለሚችል ከወዲሁ ይህን ህልም ካለመች ማለት ነው ጠንክራ የሚመጣው ነገር መጋፈጥ እንዳለባት ነው። ልብሷ ሲሰረቅ በህልሟ ካየች ለባለትዳር ሴት ማለት ነው። ሌባ ልጅን ሲሰርቅባት ያየች እናት ወይም ደግሞ ህልም አላሚ በተመለከተ ሴቲቱ ስለ ልጆቿ ያላት ፍቅር ነጸብራቅ ሊሆን ይችላል እና ቆንጆ ቆንጆ ልጆችን መውለድ እንደምትመኝም ሊያመላክታት ይችላል። ለልጆቿ ደግሞ አብዝታ እየተጨነቀች ሊሆን ይችላል። በህልሟ ሌባ ልጆቿን ሲሰርቅ የምታየው ማለት ነው ለአንዲት ባለትዳር ሴት። ከሌባ ጋር በስርቆት ደግሞ መተባበርን ማየት እንግዲህ ሌባው ሲሰርቅ እሷም አብራ እየሰረቀች ከሆነ በህልሟ ያየችው ይሄ ነገር በኃጢአት ውስጥ መውደቅን ሊያስጠነቅቅ ይችላል። ስለዚህም ወደ ቶበት ወይም ወደ ንስሐ መግባት አለባት። ሌባን ስትተባበረው አንድ ባለትዳር ሴት ከሌባ ጋር ተባብራ አብራ ስትሰርቅ እንግዲህ ህልም የማያሳየው ነገር የለም።
ስትሰርቅ ካየች ይሄ እንግዲህ ከወንጀል ከኃጢአት እንድትጠነቀቅ ነው የሚያስጠነቅቃት ህልሙ። ተውበት እንድታደርግ እየሰራች ያለችውን ነገር ራሷ ታውቃለች ማለት ነው ባለ ህልመኛዋ። እናም ስለ ሌባ ህልም ባለቤቱ ሌባውን ማለት ነው ባለቤቱ ገንዘብ እንደሚሰረቅ ባለትዳር ሴት ገንዘብ እንደምትሰረቅ በህልሟ ካየች ሴቲቱ ባሏ ለእሷ ያለውን ቸልተኝነት ስሜት ሊያመላክት ስለሚችልና የፈለገችውን ሁሉ እንደማይሰጣት ወይም ህልሙ ሴትዮዋ በቂ ደንታ እንደሌላት ሊያመላክት ይችላል። ለልጆቿና ለቤቷ ምንም ነገር አሁን ይሄ ምንድን ነው የሚለው? ከቤቷ ውስጥ ሌባ ገንዘብ ሲሰርቃት ካየች አንደኛ ባሏ ለእሷ ምንም ቦታ እንደሌለው ደንታ ቢስ እንደሆነ፣ እሷም ደግሞ ለትዳሯ ትዳሯን አስተካክላ እንደማትይዝ፣ ልጆቿን በአግባቡ እንደማትይዝ፣ ደንታ ቢስና ቸልተኛ እንደሆነች ያመላክታል ማለት ነው። ባለ ራእይዋ ይሄን የሚያይ ባለ ራእይ ማለት ነው ሌባው እንደታሰረ በህልም ካየ ወይም ደግሞ እንደዚህ ካየ ማለት ነው የሌባው ህልም በቅርብ ጊዜ ውስጥ ሁኔታዎች እንደሚለወጡና ለሚመጣው ነገር ብሩህ በብሩህ እንድታይና ለመልካም ነገር ሁሉ ፈጣሪ እንድታመሰግን ይጠይቃታል። ሌባው ሲታሰር መጪ ጊዜያቶች ብሩህ ተስፋ እንዳለ ጥሩ ነገር እንዳለ ሊያመላክታት ይችላል። ሌባው ታስሯል ማለት ነው። በነገራችን ላይ ስለ ሌባ ያለው ብዙ ጊዜ አደጋንና አመላካች ነገር ነው። ብዙ ነገሮችን መጪ መጥፎ ነገሮችን አመላካች ስለሆነ ብዙን ጊዜ ፈጣሪን አመስግኑ፣ ፈጣሪን ጠይቁ፣ ፈጣሪን ንስሐ አድርጉ ነው የሚለው ህልሙ ማለት ነው። ሌባን ስታዩ ማለት ነው። ለነፍሰ ጡር ሴት ደግሞ ሌባ ለአንዲት ነፍሰ ጡር ሴት በህልሟ ውስጥ ጫማዎቿን የሚሰርቅ ሌባ ካየች ለጤና ችግር ማስረጃ ሊሆን ይችላል። ህልም አላሚዋ በሚመጣው ጊዜ ውስጥ ከወሊድ ጋር በወሊድ ምክንያት ልትጋለጥ የምትችለውን ችግር ወይም ልትጋለጥ የሚችለውን የጤና ችግር ያመላክታታል ማለት ነው። በህልሟ ጫማ ስትሰረቅ ካየች ነፍሰ ጡር ሴት ማለት ነው። ስለሆነም ከበፊቱ የበለጠ ለራሷ ትኩረት መስጠትና ሐኪም የሚነግራትን ሁሉ በጥብቅ መከታተል አለባት ማለት ነው። ነፍሰ ጡር ሴትን ሌባ ልብስ እየሰረቀ እንደሆነ ካየች ደግሞ ይሄ እንደዚህ አይነት ህልም በተመለከተ ከችግርና ከችግር መዳንን አበስሮ በቅርቡ ወደ ደህንነት ልትቀየር ወይም ደህንነት ሊመጣ ይችላል። ሌባ ልብስ ሲሰርቃት ካየች ለነፍሰ ጡር ሴት ማለት ነው። Okay እሺ። ሌባን ደግሞ ስለመፍራት ይቺ ነፍሰ ጡር ሴት ሌባን ስትፈራ ካየች በህልሟ ያው ለጽንሷ እንደምትጨነቅ ስለ አብዝታ እንደምትጨነቅ የሚያመላክታት ህልም ነው። አሁን ደግሞ ለተፈታች ሴት እናያለን። የተፈታ ሴት በህልም ውስጥ ሌባ ማየቷ የክፉ አድራጊዎች ወይም ክፉ ሰሪዎች መኖራቸውን ሊያስጠነቅቃት ይችላል። ወይም ህልሙ ባለራዕዩ ከሌሎች ጋር በጥንቃቄና በጥንቃቄ እንድትያዝ፣ እንድትገናኝ፣ ግንኙነት እንድታደርግ ማለት ከሰዎች ጋር በጥንቃቄ ችላ ሳትል ግንኙነቷን እንድትመረምር ሊያስጠነቅቃት ይችላል። ምክንያቱም በዙሪያ ክፉ አድራጊዎች እንዳሉ የሚናገር ህልም ነው ለተፈታ ሴት ማለት ነው። ሌባን አሳዶ ከቤት ማባረር ህልም አላሚው ከሀዘንና ከሀዘን ነፃ መውጣቱን ሊያበስር ይችላል። ስለዚህ ችግሮችን እጅ ሳትሰጥ ሁሉንም አስወግዳ እንደገና ተግታ ጥራ እንድትኖር ይነግራታል ህልሙ ማለት ነው። አሁን ደግሞ ለአንድ ሰው፣ አንድ ሰው ማለት ለወንድ ሊሆን ይችላል ማለት ነው። ለወንዶች ነው። አንድ ሰው በህልም ሌባን ሲያይ ደግሞ እንመልከት፣ ወይም ደግሞ እንደ አጠቃላይ ለሁሉም ሊሆን ይችላል። ለአንድ ሰው በህልም ውስጥ ያለው ሌባ ለወደፊቱ የንግድ ስራ ፕሮጀክት ማስረጃ ሊሆን ይችላል። እናም ለእሱ ጥሩ እቅድ ማውጣትና ስኬትና ስኬት እስኪደርስ ድረስ ሁሉን ቻይ የሆነውን አምላክ መጠየቅ አለበት። አንድ ወንድ በህልሙ ሌባን ካየ አዲስ ፕሮጀክት ሊመሰረት ይችላል። ለዛም ደግሞ ስኬት ላይ እስከሚደርስ ድረስ ፈጣሪውን አጥብቆ በመያዝ መለመን እንዳለበት፣ የሚያስተጓጉለው ነገር እንዳይፈጠር፣ ነገሮች ሳይሳኩ እንዳይቀሩ፣ ፕሮጀክት ነው የሆነ ነገር ከስራው ላይ የሚመጣ አዲስ ነገር ካለ ያን ነገር ወደ ፈጣሪው እንዲጸልይ ነው የሚነግረው። የሌባ ህልም ገንዘብ አሁን አንድ ወንድ በህልሙ ሌባን ሲያልም ገንዘብ ለማግኘት የቅርብ ጉዞ ሊያመላክት ይችላል። ለገንዘብ ፍለጋ ሌላ ሀገር ወደ ሌላ ሀገር ሊሄድ ለስራ ለገንዘብ ለማግኘት ሊጓዝ ይችላል። አንድ ወንድ በህልሙ ሌባን ካየ ማለት ነው። ልብሶቹን እንደተሰረቀ በህልም ከተመለከተ አንዳንድ መሰናክሎችና ችግሮች ሊያጋጥሙት እንደሚችሉ ሊያመላክት ይችላል ማለት ነው። በህልሙ ልብሶቹን ሲሰረቅ ካየ አንድ ወንድ ሰው ካየ ማለት ነው። ሌባን መያዝ እንግዲህ በህልም ሌባን ሲይዙ ከተመለከተ የቁሳቁስ ችግሮችና እዳዎችን መጥፋት ሊያበስር ይችላል። ከችግሮች ከእዳዎች መጥፋት ሊያበስር ይችላል እና ስለዚህ ህልም አላሚው በስራ ውስጥ መጣርና እፎይታና ምቾት እንዲሰጠው ፈጣሪውን መጠየቅ አለበት ይላል። በህልም ሌባ ሲሸሽ ደግሞ ማየት።
ሌባ ባለራዕዩን በመፍራት ማምለጡ፣ እንግዲህ ህልም አላሚውን አይቶ ሌባው ሲያመልጥ ማየት በህይወት ውስጥ ያለውን እድልና በህይወት ውስጥ የሚፈልገው ላይ መድረስ መቻሉን ያመላክታል። ሌባው ሲሸሽ፣ ምክንያቱም ሌባ ችግርን አመላካች ነው። ሲሸሽ ሲያመልጥ ከታየ እናንተ ለግብና ለስኬት ለምትፈልጉት ነገር ልትደርሱ ወይም እንደምትደርሱ የሚሰጥ ተስፋ ሰጪ ህልም ነው ማለት ነው። አንድ ሌባ አንዳንድ የህልም አላሚውን የግል ነገሮች ከሰረቀ በኋላ ካመለጠ ይህን በተመለከተ ህልም አላሚ ውስጥ ተደብቆ የሚኖርና ክፉ የሚመኝ ሰው መኖር ሊያመላክት ይችላል። ይሄ ማለት ምንድነው? አንድ ሌባ የህልም አላሚውን እቃ ሰርቆ ሲያመልጥ ካየ በህልም አላሚው ዙሪያ ክፉ ሰዎች ወይም ለሱ ለህልም አላሚው መጥፎ ነገር የሚያልሙ ሰዎች አሉ ማለት ነው። እንደዛ ሊያመላክት ይችላል ነው የሚለው። በህልም ደግሞ የተያዘን ሌባ ማየት፣ ሌባ ተይዞ ማየት ለነፍሰ ጡር ሴቶች ከሆነ በህይወታቸው ውስጥ ስኬትን ሊያበስር ይችላል። እንደገና ደግሞ ሌባን ስለመያዝ ያለው ህልም ባለራዕይ ጠላቶችን እንደሚያውቅና ሊጠነቀቃቸው እንደሚችል፣ በተቻለው አቅም ከእነሱ መራቅ ወይም ደግሞ ሊጠነቀቃቸው እንደሚችል የሚናገር ህልም ነው። ሌባን ሲይዝ ካየ ጠላቱን ያውቃል ማለት ነው። ማን እንደነበረ ውስጥ ህይወቱን የሚረብሸውን ጠላት ያውቃል ማለት ነው። በህልሙ ሌባን ሲይዝ ካለመ አንድ ህልመኛ ማለት ነው። በህልም ደግሞ ከሌባ ጋር ሲደባደብ ወይም ሌባን ሲደበድብ ማለም፣ ሌባ በህልም ሲደበደብ ማየት ህልም አላሚው ሊኖረው የሚገባውን ጥንካሬና ድፍረት ሊያመላክት ይችላል። እናም እነዚህን ባህሪያት በመልካም ጉዳዮች ላይ መጠቀም እንዳለበትና ሁሉን ቻይ ለሆነው ፈጣሪ ማመስገን አለበት። እንግዲህ ሌባን ሲደበድብ ካየ አንድ ሰው የእሱን ጥንካሬና አቋሙን ያመላክታል ማለት ነው። ሌባን ለመምታት ያልተሳካለት እንደሆነ በህልሙ ደግሞ ህልም አላሚው ህይወቱን ለማስቀደም የሚያደርገውን ጥረት ሊያመላክት ይችላል። እንግዲህ እሱ ህልሙን ሌባውን ሊይዝ ሲል ካልተሳካለት ይሄ ህልም አላሚ በጣም በህይወቱ ላይ ጥረት እያደረገ ነው፣ ግን ያው ስኬት ገና እየጣረ መሆኑን የሚያመላክት ህልም ነው ማለት ነው። አጠር አጠር ላድርግላችሁ። ከሌባ ጋር ደግሞ መደባደብ ወይም መጣላት፣ አንድ ሰው በህልሙ ከሌባ ጋር ሲጣላ እና ሲያሸንፈው ካየ፣ እየተደባደበ ወይም እየደበደበው ሲያሸንፈው ካየ ይሄ የሚያሳየው ምንድነው? ጥረቱን ወይም ደግሞ ስኬቱን እንደደረሰ ወይም እንደሚደርስበት ያመላክታል ማለት ነው። አንድ ሰው ሌባን በህልም ሲጣላና እሱን ለማሸነፍ ህልም ካየ ይህ የሚያሳየው ግቦቹና ምኞቶችን ለማሳካት ሁሉንም ጥረትና ጥረት እያደረገ መሆኑን ይናገራል። አሁን እንደገለጽኩት ማለት ነው። ነገር ግን ሰውየው ሌባውን አጥብቆ እየታገለና እያሸነፈው ከነበረ ራዕዩ ማንነቱን ጠንካራ እንደሆነና ግቡ ላይ ለመድረስ ቁርጠኛ ሰው መሆኑን ያመላክቷል ማለት ነው። አጠር አጠር እያደረኩ ልሄድ። ሌባን በህልም አይቶ ደግሞ መፍራት ምንድን ነው? የሌቦችን ፍራቻ በህልም ውስጥ ማየት አዎንታዊ ትርጉሞችና አበረታች ትርጓሜዎችን ከሚሸከሙት ህልሞች አንዱ ነው ይላል። ሌቦችን በህልም ማየትና እነሱን መፍራት ማለት በእውነተኛ ህይወት ውስጥ ህልም አላሚውን ለማታለል የሚሞክሩ ሰዎች አሉ ማለት ነው። ሌባን አይቷል፣ ምንም አልሰረቀም፣ ምንም አላደረገም። ግን ህልም አላሚው ሲፈራ ካየ በህልሙ እሱን ሊያታልል ወይም ደግሞ እሱን ሊያጭበረብር የሚፈልግ ሰው አለ በአቅራቢያው ማለት ነው። ነገር ግን ሌባው ከቤት ውስጥ ምንም ነገር ካልሰረቀና ፍርሃቶች በህልም ውስጥ ቢታዩ ይህ የህልሙ ባለቤት በብዙ አታላዮች መከበቡን የሚያሳይ ሊሆን ይችላል ማለት ነው። እንግዲህ ውድ ተመልካቾች ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። የቀረውን ደግሞ እንዳይረዝም አቋርጫለሁ። በተረፈ በቀጣይ የህልም ጊዜ እስክንገናኝ ደህና ቆዩ።